በኢትዮጵያና ኤርትራ ድንበር አካባቢ ያለው ውጥረት በከፍተኛ ደረጃ እየተባባሰ የመጣ ሲሆን፣ አንድ የኤርትራ ታጣቂ ቡድን የኤርትራ መንግስትን በቅርብ ቀን ገርስሶ ኢትዮጵያን የቀይ ባህር ተጠቃሚ እንድትሆን በር እንደሚከፍት አስታውቋል። በቆይታችን ይተነተናል። የኦሮሚያ ክልል የጸጥታ ኃይል አባላት ወደ ጉራጌ ዞን ጥሰው በመግባት ነዋሪዎችን መግደላቸውን የተመለከተ ሰበር መረጃ ደርሶናል። ሰፋ ያለ ዘገባ ይዘንበታል። ከቆይታችን ትሰሙታላችሁ። ትራምፕ ስለ ግድቡ ተናገሩት ለተባለው ንግግር የኢትዮጵያ መንግስት ምላሽ ሰጥተዋል። ዝርዝሩን እናሰማችኋለን። የትግራይ ነፃ መሬት ታጣቂዎች ጥቃት ቢከፍቱብን ጸባችን ከአፋርና ከፌዴራሉ መንግስት ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናገሩ። የክልሉ ጸብ አሁንም ሊበርድ አልቻለም፣ ተባብሶ ቀጥሏል። ተጨማሪ ዘገባ ይዘንበታል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን በማክበር ሚዛናዊና ተአማኒ መረጃዎችን የሚያደርሳችሁ የዜና ቻናል ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴያችሁ ይረዳችሁ ዘንድ የዕለቱን የውጭ ገንዘብ ምንዛሬዎችን ጠቆም አድርገናችሁ ወደ መረጃዎቹ እናልፋለን። አብራችሁን ቆዩ። በዛሬው ዕለት የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ131 ብር ከ5 ሳንቲም ገዝቶ በ134 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግን በ174 ብር ከ4 ሳንቲም ገዝቶ በ177 ብር ከ9 ሳንቲም ይሸጣል። አንዱን የአውሮፓ ዩሮ በ149 ብር ከ8 ሳንቲም ገዝቶ በ152 ብር ከ8 ሳንቲም ይሸጣል። አንዱን የስዊዝ ፍራንክ በ156 ብር ከ9 ሳንቲም ገዝቶ በ160 ብር ከ1 ሳንቲም ይሸጣል። አንድ የኩዌት ዲናርን 420 ብር ከ8 ሳንቲም ገዝቶ በ429 ብር ከ2 ሳንቲም ይሸጣል። አንድ የቻይና ዩዋንን በ17 ብር ከ9 ሳንቲም ገዝቶ 18 ብር ከ3 ሳንቲም ይሸጣል። አንዱን የተባበሩት አረብ ኤሚሬት ድርሃምን በ35 ብር ከ8 ሳንቲም ገዝቶ በ36 ብር ከ5 ሳንቲም ይሸጣል። አንዱን የሳውዲ አረቢያ ሪያል በ35 ብር ገዝቶ በ35 ብር ከ7 ሳንቲም ይሸጣል። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ምንዛሬ ዋጋዎችን በዚህ ልክ ከነገርናችሁ፣ አሁን ደግሞ ወደ ዕለታዊ ዜናችን እናልፋለን። አፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙትን ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ የክልሉ ጊዜያዊ ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ገለጹ። የክልሉ ሰማዕታት ኮሚሽን ባዘጋጀው መድረክ ላይ ሐምሌ 8 2017 ዓ.ም ተገኝተው ንግግር ያደረጉት ሌተናል ጀኔራል ታደሰ ወረደ በዚያ በኩል የሚኖር ምንም አይነት ተነሳሽነትና እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያ ያሉ ኃይሎች ብቻ አድርገን አንወስደውም ወይም የፌዴራል መንግስት አካልና የአፋር መንግስት ነው ብለን ነው የምንወስደው ሲሉ ተናግረዋል። እዛ ካሉት የነፃ መሬት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ ከአፋር ክልል በኩል ከመጣ ወይንም የአፋር መንግስት አሊያም የፌዴራሉ መንግስት ተብሎ ነው የሚወሰደው እንጂ የትግራይ ተወላጅ ወይም ተጋሩ ተደርጎ የሚወሰድ አይደለም ሲሉ አስታውቀዋል። ታጣቂዎቹ የውክልና ወይንም proxy ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉም ተደምጠዋል። በኦሮሚያና ማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢ በደረሰ ጥቃት ይህንን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ተናገሩ። ነዋሪዎቹ በኦሮሚያ ክልል ለተፈጸመው ጥቃት ፋኖ ሲሉ የጠሯቸው ታጣቂዎች ተጠያቂ ያደረጉ ሲሆን፣ የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ጥቃት የተፈጸመው በኦሮሚያ ክልል የጸጥታ ኃይሎች እንደሆነ ተናግረዋል። በኦሮሚያ ክልል የምዕራብ ሸዋ ዞን እና በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች የተፈጸሙት ባለፈው ሐሙስ ሐምሌ 3 እና እንዲሁም አርብ ሐምሌ 4 2017 ዓመተ ምህረት እንደሆነ ነዋሪዎች ገልጸዋል። ሐሙስ ምሽት የመጀመሪያው ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ ጉዲና በተባለ አካባቢ እንደሆነ ነዋሪዎች አስረድተዋል።
ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ በግምት ከምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የተጀመረው። ይህ ጥቃት የተፈጸመው በጽንፈኛና በሽብርተኛ ቡድኖች ነው። በዚያ ሰዓት እኛ ቤት ውስጥ ሆነን ነው ተኩስ የሰማነው ሲሉ ተናግረዋል። ተኩሱ ለ30 ደቂቃ ያህል የዘለቀ እንደነበረ የሚናገሩት ነዋሪው 2 ሰዓት ገደማ ላይ ከቤታቸው ሲወጡ የተገደሉ ሰዎችን እንደተመለከቱ ገልጸዋል። የተገደሉ ሰዎች 14 ናቸው። ሌሎች አምስት ደግሞ ጉዳት ደርሶባቸው ወሊሶ ሆስፒታል ገብተው ነበር። ከነዚያ ውስጥ ሁለቱ ሕይወታቸው አልፈዋል፣ ሶስቱ ሕክምና ላይ ናቸውም ብለዋል። ሌላ ነዋሪ በበኩላቸው ከ8 ወር ሕፃን እስከ 60 ዓመት አዛውንት ድረስ ያሉ ነዋሪዎች መገደላቸውን ተናግረዋል። ከተገደሉ ነዋሪዎች መካከል አቶ ብርሃኑ ሸምሰዲን የተባሉ ግለሰብ እንዲሁም የግለሰቡ ባለቤትና አምስት ልጆቻቸው እንደሚገኙበት አክለዋል። ነዋሪዎቹ በኦሮሚያ ክልል ለደረሰው ጥቃት ተጠያቂ ያደረጉት የአጎራባች ማዕከላዊ ኢትዮጵያ ክልል ይገኛሉ ያሏቸውን ታጣቂዎች ነው። አንድ ነዋሪ እነዚህ ቡድኖች ከዚህ በፊትም በተደጋጋሚ ጥቃት መፈጸማቸውን ገልጸዋል። ቡድኖቹ በወልቅጤና በዳርጌ ድንበር ላይ የሚገኙ ራሳቸውን ፋኖ ብለው የሚጠሩ የታጠቁ ኃይላት ናቸው ብለዋል። አጎራባች ማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ ሶስት ነዋሪዎች ሐሙስ ዕለት በኦሮሚያ ክልል ይህ ጥቃት መፈጸሙን አረጋግጠዋል። የአበሽጌ ወረዳ ነዋሪዎች እንደሚናገሩት ይህ ጥቃት ከተፈጸመ በኋላ በማግስቱ አርብ በወረዳው ዳርጌ ቀበሌ ነዋሪ የሆኑ ሰዎች በኦሮሚያ ክልል የጸጥታ ኃይሎች ከመኖሪያቸው ተወስደው ተገድለዋል። እንደ ነዋሪዎቹ ገለጻ አርብ ዕለት ወደ ማዕከላዊ ኢትዮጵያ ክልል አበሽጌ ወረዳ የተሻገሩ የኦሮሚያ ክልል አድማ በታኝ ፖሊስና ሚሊሻ አባላት የወሰዷቸው ነዋሪዎች ከ20 በላይ ናቸው። ከአበሽጌ ወረዳ የተወሰዱት ሰዎች ሐሙስ ዕለት በተፈጸመ ጥቃት ሰዎቹ የሞቱበት ቦታ ተወስደው እንደተገደሉ ነዋሪዎቹ አስረድተዋል። ነዋሪዎቹ ከተወሰዱ በኋላ በአጎራባች በኦሮሚያ ክልል በሚገኝ ኖኖ ቆንዳላ ፖሊስ ጣቢያ እንዲቆዩ ተደርጎ እንደነበረም ተናግረዋል። በዚህ ጥቃት ከተገደሉ ሰዎች መካከል አስክሬናቸው የተገኙ ስምንት ሰዎች የቀብር ስነ ስርዓት መፈጸሙን ሶስት ነዋሪዎች ገልጸዋል። አንደኛው ነዋሪ ሟቾቹ ቅዳሜ ዕለት የተቀበሩት በአበሽጌ ወረዳ በሚገኝ ዳርጌ ቅድስት ማርያም፣ ሁዳሳ 7 መድኃኔ ዓለም እንዲሁም እሁድ ዕለት 4 ሚካኤል ቤተ ክርስቲያን እንደሆነ አስረድተዋል። የቤተሰቡ አባላት የተገደሉበት አንድ ነዋሪ የኋሊት እጁን አስረው ገድለውት ነው ያገኘነው ጫካ ውስጥ ነውም ብለዋል። ለዚያውም አናስነሳም ብለው መከላከያ ይዘን ገብተነው አስክሬኑን ያነሳነው ሲሉም ስለ ሁኔታው ገልጿል። ሌላው ነዋሪ በተመሳሳይ ወደ ኦሮሚያ ክልል ተወስደው የተገደሉ ሰዎች አስክሬን የተገኘው የመከላከያ ሰራዊት አባላት አርብ ዕለት ከጥቃቱ በኋላ ወደ አካባቢው ከገቡ በኋላ መሆኑን ተናግረዋል። በትግራይ ክልል የሶስት የእርዳታ ሰራተኞች የተገደሉት በመከላከያ ሰራዊቱ ሆን ተብሎ ኢላማ ተደርገው ነው ሲል የድንበር የለሽ የሐኪሞች ቡድን ገለጸ። ድንበር የለሽ የሐኪሞች ቡድኑ ESF ሰኔ 17 2013 ዓ.ም በማዕከላዊ ትግራይ ማሪያና ሄንድሬዝ ማቲያስ እና ቴድሮስ ገብረ ማርያም ገብረ ሚካኤል እና ዮሐንስ ሀለፎም ረዳ የተባሉ ሶስት ሰራተኞች ላይ የተፈጸመው ግድያ ሆን ተብሎና ኢላማ ተደርገው እንደሆነ አስታውቀዋል። ድርጅቱ በወቅቱ የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች በአካባቢው እንደነበሩ ተረጋግጧል ብለዋል። የድንበር የለሹ የሐኪሞች ቡድን የስፔን ፕሮግራም ፕሬዝዳንት ፓውል ጊል ይህ በተኩስ ልውውጥ መካከል የተፈጠረ አልነበረም፣ አሳዛኝ ስህተትም አልነበረም፣ ባልደረቦቻችን የተገደሉት ሆን ተብሎ በተፈጸመ ጥቃት ነው ማለታቸውን ድርጅቱ በዛሬው ዕለት ባወጣው ሪፖርት አመላክተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በድጋሚ ስለ ግድቡ አደገኛ የተባለ አስተያየታቸውን አስተላልፈዋል። ፕሬዝዳንት ትራምፕ ሐምሌ 7 2017 ዓ.ም በዋይት ሃውስ ከኔቶ ዋና ጸሐፊ ማርክ ሩተ ጋር ባደረጉት ስብሰባ አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች ብለው እንደሚያስቡና ለግብፅ የውሃ አቅርቦት ስጋት እንደሆነ ተናግረዋል። ፕሬዝዳንቱ ይህን የተናገሩት በሰኔ ወር የሰጡትን ተመሳሳይ አስተያየት ተከትሎ ሲሆን በጊዜው አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች፣ እናም ወደ ናይል የሚፈሰውን ውሃ መጠን በከፍተኛ ሁኔታ ይቀንሳል በማለት ተናግረውም ነበር። ግድቡን ያስጀመረው የኢህአዴግ መንግስትም ይሁን ተረክቦ ከወራት በኋላ ልመርቀው ነው የሚለው የብልጽግና መንግስት ግድቡ በራስ አቅም ነው የተገነባው፣ የትኛውም የውጭ ኃይል ድጋፍ የለበትም ቢሉም ቅሉ አሜሪካ ድጋፍ አድርጌያለሁ ብላ ብቅ ብላለች። እንዲሁም ግድቡ በታችኛው ተፋሰስ ሀገራት የውሃ ድርሻ ከፍተኛ ተጽዕኖ ይኖረዋል ሲሉ የተናገሩት ትራምፕ ሁለቱ ሀገራት አፋጣኝ ስምምነት እንደሚፈጽሙ አስታውቀዋል። ይህን ተከትሎ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር አደረ አበበ የአሜሪካ አምባሳደር አርቪን ማሲንጋን በቢሮአቸው ጠርተው ማነጋገራቸው ታውቋል። የኢትዮጵያን እውነታ መሬት ላይ ያሉ ሀቆችን እንዲረዱ ተደርጓል በማለት አንድ ጉዳዩን የሚያውቁ ዲፕሎማት ተናግረዋል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር አፋር ዴሞክራሲያዊ ድርጅት በአፋር ክልል ሰመራ ሎጊያ ከተማ በሺዎች የሚቆጠሩ በታደሙበት ህዝባዊ ጉባኤ ሐምሌ 6 2017 ዓ.ም በአፋር ክልል ሰመራ ሎጊያ ከተማ ማካሄዱ ተገልጿል። ድርጅቱ በኤርትራ የሚደረገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። ጉባኤው የተዘጋጀው በቀይ ባህር ዴሞክራሲያዊ ድርጅትና በሌሎች የሲቪል ማህበራት መሆኑ ተጠቁመዋል። በኢትዮጵያና ኤርትራ ባለስልጣናት መካከል የቃላት ጦርነትን ተከትሎ በአሁኑ ወቅት ድንበር አካባቢዎች ላይ ውጥረት መንገሱን የተመለከተው ድርጅቱ የቀይ ባህር አፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ሲል ገልጿል። አሁን ላይ በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለት ስርዓቱን በመታገል የህዝባቸውንም ሆነ የኢትዮጵያን ፍላጎት ማስከበር ለእነርሱ በጎ አጋጣሚ መሆኑን የድርጅቱ ፕሬዝዳንት ኢብራሂም ሀሩን አመላክተዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። በየዕለቱ እንደዚህ የምንለቃቸው መረጃዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በማብራት ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ቤተሰቦቻችንም like ማድረጋችሁ አይረሳ። ሰላም።